ክቡር ፍርድ ቤት፣ አሁን የደረሰኝ አዲስ ማስረጃ አለ። እሱን እንድሰጥ ይፈቀድልኝ።
ተቃውሞ ክቡር ፍርድ ቤት፣ አዲስም ሆነ ምንም አይነት ማስረጃ የመቀበያ ጊዜው ስላለፈ እቃወማለሁ።
አዲስ ማስረጃ?
አዎ ክቡር ፍርድ ቤት፣ ከዚህ በፊት ያላየሁት ለመጀመሪያ ጊዜ እጄ ላይ የገባ አዲስ ማስረጃ ነው።
እንዴት ይሆናል ወይዘሪት ኤልዳ?
ክቡር ፍርድ ቤት፣ አስተያየት እንዲደረግልኝ እየጠየኩኝ ነው።
ፍርድ ቤቱ ማስረጃ የሚቀበልበት የታወቀ የጊዜ ገደብ እንዳለ ያውቃሉ ወይዘሪት ኤልዳ?
አውቃለሁ ክቡር ዳኛ፣ አውቃለሁ።
ታዲያ በጊዜ ገደቡ አያቀርቡትም ነበር?
ሁለት ነገር፣ አንደኛ ክቡር ፍርድ ቤቱ እንደሚያውቀው የተሰጠን ቀነ ቀጠሮ እጅግ በጣም ትንሽ ነበር። የጊዜ ገደብ ስርዓቱን ደግሞ መከተል የምችልበት ጊዜ አልነበረኝም። ሁለተኛ ደግሞ ይሄ የደረሰኝ ማስረጃ ከዚህ በፊት አይቼው የማላውቀው ማስረጃ ነው። ከክሱ ጋር አብሬ ማያያዝ አልቻልኩም።
እርስዎ እዚህ ፍርድ ቤት ፊት ቀርበው አያውቁም መሰለኝ።
ለአመታት ቀርቤያለሁ ክቡር ዳኛ።
ታዲያ አሰራራችንን እያወቁ ነው የፍርድ ቤቱን ስራ አጣሱልኝ ብለው የሚጠይቁት?
ክቡር ዳኞች፣ አሁን እየተካሄደ ያለው ነገር እየገባኝ አይደለም። ቆይ ፍርድ ቤቱ ዘግይቶ የመጣን ማስረጃ ተቀብሎ አያውቅም ማለት ነው?
እሱን እርስዎ ይንገሩን።
ክቡር ፍርድ ቤት፣ እኔም ሆንኩኝ ሌሎች መሰል ጠበቆች ካላቸው ልምድ ተነስተን እናውራ ከተባለ ፍርድ ቤቱ እንደየሁኔታው አስተያየት ሊያደርግ እንደሚችል የታወቀ ነው።
ፍርድ ቤቱ አስተያየት የሚያደርገው ምክንያታዊና አስፈላጊ ሆኖ ሲያገኘው ብቻ ነው።
እውነት ነው። እኔም አሁን እያልኩት ያለሁት ነገር እያነሳው ያለሁት ጥያቄ አስፈላጊና ምክንያታዊ ነው ነው።
ታዲያ እውነቱም እኮ የሚፈለገው በይፋ በሚታወቅ ስነ ስርዓት በመመስረት ነው።
ክቡር ዳኞች፣ እኔ የማላውቀው ፍርድ ቤቱ ብቻውን የሚያውቀው በዚህ ጉዳይ ላይ ሌላ ማስረጃ ከሌለ በስተቀር ማስረጃ ዘግይቶ ማቅረብ በእኔ አልተጀመረም።
ስነ ስርዓት ያድርጉ ወይዘሪት ኤልዳ።
ክቡር ፍርድ ቤት፣ የዚህ ፍርድ ቤት ዋነኛ ስራው ወይም ዓላማው እውነትን ማውጣት ነው አይደል?
ወይዘሪት ኤልዳ፣ የፍርድ ቤቱን ስነ ስርዓት ለመጣስ የሚያደርጉት ተማጽኖ ተቀባይነት ያለው አይደለም።
ፍርድ ቤቱ ስነ ስርዓት እያለ በተደጋጋሚ የሚያወራው ነገር እኮ ለፍርድ ቤት አሰራር እንዲመቸው እንጂ አስተያየት ሊደረግበት የማይችል የሆነ መለኮታዊ አዋጅ አይደለም።
እባክዎ lecture ዎን ለደንበኛዎቹ ያቆዩና ክርክሮን ይጨርሱልን።
ክቡር ዳኞች፣ እስኪ አቶ እንቁን ይመልከቷቸው። ከዛም ደግሞ የተከበሩ ሚኒስቴሩን አቶ ተገኝን ይመልከቱ። በሁለቱ መካከል እኩልነት ይታያቸዋል? በዛሬው ጉዳይ ላይ አስተያየት ለማድረግ ፈቃደኛ ካልሆናችሁ በምን አይነት ጉዳይ ላይ ነው ስልጣናችሁን ለመጠቀም እየተዘጋጃችሁ ያላችሁት? ክቡር ፍርድ ቤት፣ ስራችሁ ከባድ አይደለም፣ ቀላል ነው። እስኪ አቶ እንቁን ትክ ብላችሁ ተመልከቷቸውና አስተያየታችንን የሚመጥን ጥያቄ ማቅረብ አልቻላችሁም፣ ለዚህ አስተያየት አናደርግም በሏቸው። ከዛ ፍርዳችሁ የሚያጎናጽፋቸውን ፍትህ ተሸክመው ከዚህ ይውጡ። እናንተም ደግሞ ፍትህን አስፍነናል ብላችሁ ወደ ሞቆ ጎጆአችሁ ተመለሱ። ጨርሻለሁ።